በያዘው ዓመት በአዲስ አበባ ከተማ ለሚኖሩ ከ100,000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር ማቀዱን ከከተማ አስተዳደሩ ያገኘነው መረጃ ይጠቁማል። ይህንን እቅድ ለማሳካት እየተሰሩ ካሉ ስራዎች መካከል በጥቃቅንና አነስተኛ ለተደራጁ ወጣቶች የመስሪያና የመሸጫ ቦታዎችን የማደል ስራ ተጠቃሽ ነው። በከተማ አስተዳደሩ ከንቲባ አቶ ድሪባ ኩማ የሚመራ የልዑካን ቡድንም በጥቃቅንና አነስተኛ ለተደራጁ ወጣቶች የተሰሩ ሼዶችን ጎብኝቷል። በከተማ አስተዳደሩ የተሰሩት 422 ሼዶችም ከ4000 ለሚልቁ ወጣቶች የስራ ዕድል የሚፈጥሩ ናቸው ተብሏል።
አብዛኛው መብራት የማስገባትና ማሽነሪዎችን የመትከል ስራ ብቻ ነው የቀረው። በሌላ በኩል ደግሞ እንደዚሁ 300 አካባቢ ሼዶች ከህገ ወጦች አስመልሰናል። እነዚህ ተደምሮ ከ12,000 በላይ ወጣት የስራ እድል ሊፈጥሩ የሚችሉ የመስሪያ ቦታዎች ተዘጋጅተዋል ማለት ነው። እና ይሄ በከፊል የከተማችን ወጣቶች የሚያነሱትን ጥያቄ ለመመለስ ያስችላል።
በከተማዋ በብረታ ብረትና ኢንጂነሪንግ ዘርፍ ከዓመት በፊት የተደራጁት ወጣት ዳንኤልና ጓደኞቹ ስራውን ለመጀመር በርካታ ውጣ ውረድ ቢገጥማቸውም አሁን ላይ በጥሩ ሁኔታ እየሰሩ መሆናቸውንና በገበያ ትስስሩ ላይ ያለውን ችግር ለመቅረፍ ግን መንግስት በይበልጥ ሊሰራ እንደሚገባ ይናገራሉ።
ከመንግስትም ባለፈ በግለሰቦች የሚመጡልን የተለያዩ ስራዎችንም በጥራትና በ quality በብዛት እየሰራን ነው የምንገኘው።
ያው መንግስት የተጀመረውን ነገርና ተሳትፏችንን አይቶ ከዚህ በኋላ ያለን ነገር ደግሞ በይበልጥ እኛም ከጊዜዎች በኋላ ደግሞ ለሌሎች ድጋፍ ሰጪዎች እንድንሆንና እኛም ተርፈን ሌላውን ወገኖቻችንን በእኛ ደረጃ እንዲመጡና ከኛ በተሻለ የኢኮኖሚ ደረጃም እንዲሻሻሉ መንግስት በዚህ ረገድ በቃ የተሻለ ድጋፍ ያደርግልናል ብዬ አምናለሁ።
የከተማ አስተዳደሩ ከገበያ ትስስር አንጻር ያሉ ችግሮችን ለመቅረፍና አዳዲስ የስራ አማራጮችን ለማስፋት እንደሚሰራ አስታውቆ የመስሪያ ቦታዎቹ ላይ ያለውን የመሰረተ ልማት ዝርጋታ በተለይም ከኤሌክትሪክ ኃይል አቅርቦት ጋር ያሉ ችግሮችን ለመፍታት በትኩረት እንደሚሰራ ገልጿል።
ከ760 በላይ ሼዶች አሁን ግንባታ እንጀምራለን። እነዚህ ተደምሮ የአዲስ አበባ ወጣቶች የሚያነሱትን የመስሪያ ቦታ ችግር ትርጉም ባለው ደረጃ እንቀርፋለን። የገበያ ትስስሩን ማሻሻል ያስፈልጋል ማለት ነው። ብዙዎቹ መረጃ ላይኖራቸው ይችላል እንደዚህ አይነት እቃ እዚህ መመረቱን። ስለዚህ መንግስትም በተወሰነ ደረጃ የገበያ ትስስር መፍጠር አለበት። እነሱም ደግሞ ኢንተርፕራይዞቹ ምርቶቻቸውን ማስተዋወቅ ይኖርባቸዋል።
አዳዲስ በተሰሩት ሼዶች በትክክል ስራ የሌላቸው ወጣቶች እንዲሰሩ ለማድረግም የልየታ ስራዎችን በጥንቃቄ መስራቱን የከተማ አስተዳደሩ አስታውቋል።